ስጫት ክትለኝ እንዴ ይሄ እኮ بقدونس ነው ትላት፣ በጣም አሪፍ ነው አለች። ከዛ እሷም ተጠቀመችው፣ እኔም ሞከርኩት። እንደውም ልጅቷ አልጠጣም ስትለኝ እኔ ሲኔም ልጠጣ ብሬ አልኩላት። ሞክረው ያኔ ሽንት ሽንት ይላችኋል እንጂ በጣም አሪፍ ነው። ለኩላሊት በሽታ በጣም አሪፍ ነው። እንደዚህ አድርጋችሁ እጥብ አድርጋችሁ ልክ እንደ ሻይ አፍልታችሁ መጠቀም አሪፍ ነው። ያው ማታ ሰዓት ግን አሪፍ አይደለም። ለምን ሽንት ሽንት ስለሚል አሁን ክላሳችሁ ሽንት ቤት የሌለ ያኔ 10 ጊዜ ሽንት ቤት መሄድ ያስቸግራልና ቀን ላይ አፍልታችሁ እንደዚህ ጧት ላይ በተጠቀሙት በጣም ጥሩ ነው። ከጠቀሙት ራሳችንን እንንከባከብ፣ ራሳችን ጊዜ እንስጠው። አላህ ሱብሃነሁ ወተዓላ ደግሞ በሀገራችን ላይ ይሰብስበን። ያው እንግዲህ የሰው ሀገር ታውቁታላችሁ ሁላችሁም የሰው ሀገር ጊዜ እንቅልፍ መኝታ የለ፣ ማረፊያ ጊዜ የለ፣ ራሳችንን መንከባከቢያ ጊዜ የለም። አላህ ይሸፍነን። በዚሁ መካከል ግን ራሳችንን እንንከባከብ። ደግሞ የሆነ የሚመረግግ ምናምን ነገር እንዳይመስላችሁ፣ ምንም ነገር የሚመረግግ ነገር የለውም። ሁላችሁ ልክ እንደ ሻይ ተጠቀሙት ማለት ነው። ጀርቡት። ሁላችሁም ሐኪም ቤት ከመሄድ ቤት ውስጥ ባለ ነገር እራሳችሁን እከሙ ማለት ነው። ሲኔም እየጠጣሁ በዛው ብስሚላ ወላይ ምንም አይመረግግም። በጣም ጥሩ ነው። ተጠቀሙት። እኛ ሰው ባገር ህመምም ባገር ጥሩ ነው፣ ሞትም ባገር ጥሩ ነው። እዛ ሀገር ላይ ግን ሞትም ሆነ ህመምም በጣም ይከብዳልና ሁላችንም ራሳችንን እንንከባከብ እላለሁ። ውድ ተመልካቾቼ ሁላችንም ለራሳችን ዋጋ እንስጠው። አላህ ደግሞ ዘንድሮ ሙቀቱም ኃይል ሆኗል። ሙቀቱንም ደግሞ አላህ በረድ አድርገው። እንግዲህ ለቤት አዲስ ያልሆናችሁ subscribe አድርጉኝ። ለቤት አዲስ የሆናችሁ ደግሞ share አድርጋችሁ በማበረታታት ቪዲዮውን እስከ መጨረሻው ድረስ በማየት አሳድጉኝ ማለት ነው። እንዲሁም ደግሞ አብዛኛው እህቶቼ ደም ማነስ ደም ማነስ እያላችሁ ነውና ቲማቲም ተጠቀሙ ማለት ነው። ቲማቲሙን እንደ ሰላጣ እየሰራችሁ እንዲሁም ደግሞ የቲማቲም አስር ታገኛችሁ ብትጠቀሙት በጣም አሪፍ ነው ማለት ነው። ያው ልጆቹ ረጅም ቪዲዮ አስሩኝ እየተንጫጩ ነው። ባጭሩ ላቋርጠው ማለት ነው። ሁላችሁም ይጠቅማችኋል። ሁላችሁም ይሄን ነገር ሰርታችሁ ሞክሩት። እስቲ ማነው አፍልቶ ኩላሊት ያለበት አፍልታችሁ ጠጡና comment ላይ አስቀምጡልኝ። እስቲ እኔ ከሽሎኛል የሚል ሞክሩት ማለት ነው። እንዲሁም ደግሞ እግራችሁ ለሚያብጥ እህቶች ማታ ማታ ጨው በሳፋ ላይ እያደረጋችሁ፣ ጨው እያደረጋችሁ ለሰስ ባለ ውሃ እግራችሁን በመዘፍዘፍ ከዛ ባሌው ላይ አድርጋችሁ የ10 ደቂቃ ያህል ጨው አድርጋችሁ እግራችሁን ዘፍዘፉት ማለት ነው። የምትቆሙበት የሚያብጠው አሪፍ ይሆናል። ከዛ በኋላ መጨረሻ ላይ ለ10 ደቂቃ ያህል ደግሞ ወደ ላይ እግራችሁን ስቀሉት ማለት ነው። የልጆች ጫጫታ ብዙ አላስወራኝም። ኢንሻአላህ ሁላችንም ራሳችንን ዋጋ እንስጥ። ሁላችንም ለራሳችን እንትን እንበል ማለት ነው ውዶች፣ ራሳችንን እንንከባከብ። አላህም ደግሞ ሀገራችንን ሰላም ያደርግልን፣ አንድነት ፍቅር ያምጣልን እላለሁ ውዶቼ። የድሮዋን ኢትዮጵያን ይመልስልን።
ሰላሙ አለይኩም ወረህመቱላህ ወበረካቱ። እና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩም አላህ ኸይር። ዛሬ ሲጥር ምጥን ያለች ለውድ እህቶቼ ይዤላችሁ ብቅ ብያለሁ።
ማነው ኩላሊቱን እያመመው መፍትሄ ያጣ? ሐኪም ቤት ለመሄድ ብር ብቻ ሳይሆን ብዙ ነገር ያስፈልጋል። ኢቃማ ያለው ወይም ደግሞ የሚወስደን ሰው በጣም ብዙ ነገር ያስፈልገናል እና በቤታችን ውስጥ ቀለል ያለ ለኩላሊታችን መፍትሄ ብዙ ብር የማይወስድ በ2 ብር መዳን እንችላለን። ይህን ነገር ግን አንድ ጊዜ ብቻ ሞክረን ሳይሆን ብዙ ጊዜ የሚያመን ከሆነ ሁሌም መጠቀም አለብን። እሱስ ምንድን ነው? ባቅዶኖስ ወይም ከዝበራ። እሱን ልክ እንደ ሻይ እንደዚህ እንደምታዩት በደንብ አድርጋችሁ ታፈሉታላችሁ። ከፈላ በኋላ ልክ እንደ ሻይ ትጠጡታላችሁ ማለት ነው። በጣም አሪፍ ነው።
ለምትቆሙ፣ ኩላሊታችሁን ለሚያማችሁ ልጆች፣ እግራችሁ ለሚያብጥ ደግሞ እግራችሁን 10 10 ደቂቃ ወደ ግድግዳ ላይ እንትን በማለት በመስቀል የእግራችሁ የሚያብጠው እንትን ይተዋችኋል ማለት ነው። እና ይሄንን የኩላሊት በሽታ ለሚያማችሁ እህቶች ሁሉ ከጠቀሙት ወላሂ በጣም አሪፍ ነው። እኔ በራሴ ስለጀረብኩት ነው። አሁንም ደግሞ ኩላሊቴን እየተሰማኝ ስለሆነ አፍልቼ ይኸው ልጠጣ እያዘጋጀሁ ነው ማለት ነው። ስለዚህ እናንተም አፍልታችሁ ተጠቀሙት። እስኪ በቅዶንስ ወይም ከዝበራ የሞከራችሁ ጠጥታችሁ ያስታገሰላችሁ ልጆች እስኪ የጀረባችሁ ካላችሁ comment ላይ ጻፉ ማለት ነው። ቀደም ተጠቀሙት፣ ይጠቅማችኋል ማለት ነው። ምክንያቱም እኛ አሁን ዝም ብለን መደበሪያ እያልን ብዙ ቪዲዮዎች የምንጠቀማቸዋለን እና እነዛን ከማየት ግን እንደዚህ በቤታችን ውስጥ በ2 ብር የሚገዛ መድኃኒት፣ ያኔ ኩላሊት በሽታ ማለት ቀላል አይደለም፣ ግን ቤት ውስጥ በቀላል ነገር እንደዚህ መታከም ጥሩ ነው ማለት ነው። ራሳችንን ሁላችንም እንጠብቅ፣ ውሃ እንጠጣ። እዚህ ሀገር ያው ምግቡ ውሃ አያስጠጣም፣ ምክንያቱም ሁሉም አልጫ ስለሆነ ውሃ ብዙ አያስጠጣም ማለት ነው። እንግዲህ ከወደዳችሁት subscribe፣ like፣ share አድርጉ፣ አበረታት። መልኩ አፍልቻለሁ ማለት ነው። ሻውን ሻይ ከይሆን የጅንጅብል የአስተግፊሩላህ የና የበቅዶነስ ሻይ ማለት ነው። እንደዛ አድርጌ አፍልቼዋለሁ። ስኳር ምናምን እንዳትጨምሩበት፣ ምንም እንትን አይልም፣ ግርማ አይመረቅም፣ ምንም አይልም። ከተጠቀሙበት ወላሂ የታመማችሁ ኩላሊታችሁን የታመማችሁ ልጆች ተጠቀሙበት። ወላሂ ሐኪም ቤት ብከዱ በጣም ብዙ ድካም አለው። ግን እቤት ውስጥ በ2 ብር ገዝታችሁ እቤት ውስጥ እንደ ሻይ አፍልታችሁ በመጠቀም ራሳችሁን ማከም ማለት ነው። ምክንያቱም እኛ አሁን ለራሳችን ጊዜ የለንም፣ ራሳችንን ለመንከባከብ ጊዜ የለም። ግን ይሄ ነገር ልክ ሻይ የምታፈሉበትን ቦታ ተጠቅማችሁ አፍልታችሁ ተጠቀሙ ማለት ነው። በጣም አሪፍ ነው። ስለዚህ እናንተም ሞክሩት። እዚህ ላይ ጉንፋን እንኳን ስንታመም ራሱ በሀገራችን ክንሆን ትኩስ ነገር ይሰጠናል። እዚህ ግን ታመን ውሃ እንኳ ራሱ የሚያሰጠን ሰው የለም። ስለዚህ ሁላችንም ራሳችንን እንንከባከብ፣ ራሳችንን እንጠብቅ። አብሶ የኩላሊት በሽታ እንደ ቀልድ ኩላሊታችንን ያመናል እያልን እንደ ቀልድ የምናየው አይደለም። ኩላሊት በሽታ በጣም የሚያመን ከሆነ ወደ ሕክምና መሞከር አለብን። ግን ከሕክምናው በፊት ግን ይሄን ነገር አፍልታችሁ ተጠቀሙ ማለት ነው። እኔ ትናንትናም ዛሬም አፍልቻለሁ። ብዙ ኩላሊት አያመኝም፣ ግን እንደዚህ በረጅም ሰዓት በምቆምበት ሰዓት ይሰማኛል ተጎኔ ላይ ማለት ነው። ስለዚህ ይሄን ተጠቀምበት ግን ቶሎ ነው እንትን የሚለውና ይሄን ነገር እንዴት አውቀሽ ነው ወይስ ዝም ብለሽ ነው ልትሉ ትችላላችሁ። የዛሬ 4 አመት በጣም ጓደኛዬን አመማት ማለት ነው። እንደውም ሀገር ገብታለች። አሁን እንግዲህ የምታውቋት ታውቋታላችሁ። ከዛ አሞኛል ስትል ሴትዬ ምን አለች? ይህንን